አሪፍ ነው በጣም። ይሄ የማይደገም ስጦታ ላይ አሁን መጨረሻ ላይ አበባውን እያናገርኩት ነበር። አንድ አድማጫችን ነው ደውሎልን ነበርና የማይደገም ስጦታ ፈጣሪ የሚሰጠው ስጦታ ነው፣ ህይወት ነው አለ የመጀመሪያው የሚመስለኝ። ሌላ ደግሞ ስጦታ ያለው ሴት የምትሰጠው ስጦታ ነው፣ የድንግልናዋን ክብረ ንጽህናዋን ለወንድ ይሄ የማይደገም ስጦታ ነው ብሎናል። እንግዲህ እንዴት አይታችሁታል የሚለው እንግዲህ ያገኘ ስጦታ ያገኘ በተለይ ይገባዋል።
ጥሩ ነው፣ ጥሩ ነው። እንድንፈላሰፍ እየተደረገ ነው። ለነገሩ ስጦታ ያላገኘ አይኖርም። ስጦታችንን ማወቅ በራሱ ትልቅ ነገር ነው። አንዳንዴ በጣም የከበደን ያለው የተሰጠንን ነገር አለማወቅ ነው። እውነት ለመናገር ገብቶሃል።
ብዙ ጊዜ
አይምሯችን አንጠቀምበትም፣ አይናችን አንጠቀምበትም፣ አንደበታችን አንጠቀምበትም፣ ወይ ለባለቤቱ አንመልስም። ገብቶሃል። በጣም በስጦታ የተጥለቀለቅንን ገብቶሃል። ይሄ ደግሞ ሌላ ፕሮግራም ውስጥ ይከተናል። ስለዚህ ብናሳጥረው ይሻላል።
እኮ አሳጠርን። እኔ እኮ ባጭር ባጭሩ ነው
ለኮስ ታረግና አሳጠር። እሺ፣
ወደ አድማጮቻችን አስተያየት ብናልፍስ?
እሺ።
ነጻነት ከሩፋኤል አንድ ነገር ነገረችኝ። በዚህ ሳምንት የሆነ አጋጣሚዋን የእናቴ ስልክ ተሰርቆብኝ ነበር እና ሰራቂው ይሸጠዋል። ሲደወል ከነ ሲም ካርዱ ነው የተሸጠው። ይነሳል። ሀሎ ይላል። ትነግሯለች ሁኔታውን። ከዛ በኋላ ሰውየው ቅን ሆኖ ተስማምተን ኪሳራው በሱ ሆኖ ስልኩን ሊሰጠኝ ለነገ ቀጥሮኛል እና በጣም ደስ ብሎኛል አለች።
በጣም ደስ ይላል።
የሚገርም
ሳትመልስለት።
አዎ እንግዲህ ኪሳራው
አይ ጥሩ ነው። በጣም ጥሩ ነው ያለው ነገር ጥሩ ነው።
ከነሲሙ መግዛቱ የሚገርም
ከነሲሙ መግዛቱ።
ስለዚህ የምትገዙ ሰዎች ከነሲሙ እየገዛችሁ ብትመልሱ ጥሩ ነው። እሺ።
በጣም አሪፍ። ያለምንም bridge ያለምንም መሸጋገሪያ ወደ ፍለጋ ገብተናል።
ውጣ ውረድ
ቀስ ብላችሁ ቁጭ በሉ። ልንፈልግ ነው እንግዲህ ፍለጋ ላይ ደርሰናል። አድማጮች ዛሬ ልናነሳ ያሰብነው ቀደም ሲል ስንነግራችሁ እንደነበረው ስለ ፍቅር ውስጥ ስላለ መራራቅ ይሆናል። ሰዎች በኑሮ ምክንያት ወይም ባልታሰበ ምክንያት አንዳንዴ ፍቅር ውስጥ እያሉ ሳይጣሉ ሳይጋጩ ግን መራራቅ ይፈጠራል። የቦታ መራራቅ ማለት ነው። ብዙ ሰዎች የሚያጋጥማቸው ነገር ነው። ይሄ በተለይ እኛ ሀገር ያው አንዳንዴ ትምህርቱም አልሆን ይላል፣ ኑሮም ትንሽ ይከብድና ወደ ውጭ የመሰደድ ሁኔታ ይፈጠራል
እና ከፍቅር ዳቦ ይበልጣል
ከፍቅር ዳቦ ይበልጣል ሳይሆን ለፍቅርም ዳቦ ያስፈልጋል በሚል
ልክ ነው።
እንደዛ በሚል ይሄዳሉና ብዙ ሰው ይወጣል። በዛ መሀል ያው መቼም ፍቅር አይኖርም አይባልምና ሲመለሱ መገናኘቱ ምን ያህል ነው፣ ተማምኖ መቆየቱስ ምን ያህል ነው የሚለው ላይ ነው ዛሬ እንድናወራ ያሰብነው።
እና አለ እንጂ
ብዙ የተጀመሩ ፍቅሮች ሲቋረጡ እናያለን። በነገራችን ላይ የሚቋረጡት እንዳሉ ሁሉ ግንኙነቱ ምንም ሳይኖር ራሱ የፍቅሩ ግንኙነት ይሄ መደዋወሉ ምኑ ሳይኖር ራሱ ከ4 ከ5 ዓመት ቆይታ በኋላ ተገናኝተው ልጅ የወለዱ ሰዎችም አሉ።
እውነት ነው።
እንዲሁ በልባቸው ፍቅሩ ስላለ ማለት ነው። እንደዚህም አይነት አጋጣሚዎች አሉ። ግን እንዲሁ በብዛት የምናያቸው መለያየቶች ይፈጠራሉ እና እነዚህ ጉዳዮች እንዴት ይፈጠራሉ? ምክንያታቸው ምንድን ነው? ለምንስ እንደሚፈጠሩ ያው ሁላችንም ህይወት ላይ ሊያጋጥመን የሚችል ነገር ስለሆነ ይሄንን ፍለጋችን ላይ ልናነሳ አስበናል ዛሬ። ደረቅ አድርገን አይደለም፣ ያው እየሳቅን እየተጫወትን ነው የምናነሳው። እውነት ተራርቆ ፍቅር ይቻላል ወይ? እንደውም ከዓይን የራቀ ይባላል ከልብ ይርቃል ይባላል አይደል? ከዓይን ስትርቅ ከልብ የመራቅ እድል አለህና ምን ያህል ነው የምንችለው ከዓይን ርቀን ግን ከልብ አለመራቅ ምን ያህል ነው የምንችለው የሚለውን ተማምለው ሁሉም ይሄዳሉ አይደለ? የቤተ ክርስቲያን በር ዘግተው
ያው የማይዘልቀው ነው የማይዘልቀው
መሀላ ሲበዛበት የማይዘልቅ ይሆናል አንዳንዴ እና እንደዚህ የሚያደርጉ ሰዎች ግን መጨረሻ ላይ የሚለያዩም አሉ።
እንዴት አድርጎሻል አንቺስ ናፍቆት
ያው እንግዲህ መለያየት ሲኖር የመጀመሪያው ችግር ናፍቆት ነው። ትልቁ
እኔም ራሴ የተለየው መሰለኝ።
ናፈክ አይደለ?
ናፈከኝ። ይሄን ለማየት እንግዲህ ቦሌ መሄድ በቂ ነው።
አዎ የሚላቀሰውን ሰው አዎ አዎ ልታየው ትችላለህ። በጣም
አንዳንዱ ጀግና ለመሆን ሲሞክር እንደምንም ዋጥ አድርጎ ሌሎችን ሲያጽናና ይቆይና በተለይ አንድ ያየሁት እንዴት የሚገርም ጥንካሬ ነው ወይም ደግሞ የሩቅ ዘመድ መሆን አለበት እያልኩ አሰብኩና ልክ ተለይታ ተፈትሻ ወደ ውስጥ ስትገባ እሱ ብሶ ቁጭ
ውጦት ነው አየህ።
ውጦት ውጦት እና እንደው የየሰው ጥንካሬ የየሰው እንትን በጣም ነው የሚገርምህ። በጣም
እሱ ጋር ደግሞ ሲሆን አየህ ሀዘኑ እሱ ላይ ከባሰ እሷን የበለጠ ማባባት ነው እና
ሰዎቹን አይተህ የት እንደሚሄዱ ትገምታለህ። አረብ ሀገር የሚሄዱ እህቶቻችንን ታያለህ። እናቶችን ተከትሎ አባቶች በሁኔታቸው ኑሯቸውን ታያለህ። መላክ አይፈልጉም። የት ማን እንደሚቀበላት አያውቁም። እዛ ያለ ነገር ልጅህን ዝም ብለህ አሳልፈህ ስትሄድ ማየት በራሱ ወላጆች ውስጥ የሚገርም የሚገርም ነው። በጣም እና በጣም የሚያሳዝን ነው።
በጣም በጣም። ከዚህ ቀጥለን አድማጮች ያው አንድ የፍቅር ታሪክ እንሰማለን። ይሄ የፍቅር ታሪክ ከተፈጠረ ትንሽ ቆየት ብሏል። አድማጫችን ናት በዚህ ሀሳብ ዙሪያ ሀሳብ እንደምናነሳ ስታውቅ ደውላ የነገረችን። ከዛ በኋላ እሷ ሙሉ ለሙሉ እኔ ሳወራው በጣም እቸገራለሁኝ፣ በጣም ላለቅስም እችላለሁ፣ በጣም disturb ሆናለሁ አለችን እና ልክ እንደሷ አድርጋ የጻፈችውን ታሪክ ልክ የራሷ አስመስላ ተሳታፊያችን ማህሌት ጸጋዬ ልክ እንደሷ ሆና ትነግረናለች ታሪኩን። በጣም ስሜት ውስጥ ገብታ ነው የሰራችልን እና አሪፍ ነው ብለን እናስባለን። ስሙትና ታሪኩን መጀመሪያ ከፍቅረኛዋ ጋር እንዴት እንደተገናኙ ከዛ ጀምሮ እስከሚለያዩበትም ተለያይተው ይሆን ተገናኝተውም ይሆን ብቻ አንድ ላይ ታሪኩን እንሰማዋለን። መጀመሪያ የመጀመሪያውን ክፍል እንሰማለን። ከዛ ተመልሰን ደግሞ እንገናኝና ሁለተኛውን እንሰማለን። እስቲ ወደ ፍለጋ ክፍል 1 እንለፍ።
መልካም አብራችሁ ነው።
አባቴን ያገኘሁት ሰርግ ላይ ነበር። ሰርግ ላይ ጭፈራ ጋበዝኩት።
ኧረ ድፍረት!
ከዛ ታወቀ ማለት ነው። ቆንጆ ነው። Normally ም ቆንጆ ነው። ጥርሱ ደግሞ በጣም ያምራል። አብረን ጨፈረ። እዛ ፕሮግራሙ ሲያልቅ ስልክ ተለዋወጠ። እሱ ነው ግን ስልኩን የጠየቀ። እዛው ዕለት ማታ text አደረገልኝ። ደወልኩለት። ከዛ በኋላ ብዙ አልነበረም ግንኙነታቸው። የሆነ ጊዜ ላይ ስልኬን ስጎረጉር ነው እንደ ድንገት ሳገኘው ስልኩ ታስታውሰኝ ትችላለህ ምናምን ብዬ text አደረኩለት። እሱም አልረሳኝም ነበረ። መልሶ text አደረገልኝ። ከዛ በኋላ መገናኘት ጀመረ። እንገናኛለን፣ እናወራለን ምናምን። ማለት እንትናችን ተስማማን። ባህሪያችንም አኳኋናችንም እኩል ኤጆች ነን ያለነው። ቶሎ ተግባባን። Daily እንገናኛለን። የሆነ ጊዜ ፊልም እያየን ህንድ ለምን ልናይ ገብተን ያው ፊልም እስከሚጀምር ድረስ እያወራን ነበርና ጠየኩት በማንኛውም ሁኔታ እሱን ማጣት እንደማልፈልግ እና ያም ስሜት እሱ ጋር ነበረ። የምትፈልገውን ሰው እሺ ሲልክ በጣም ደስ ይላል። ሰፈሬ ድረስ አደረሰኝ። ከዛ በኋላ በቃ በጣም ደስ የሚል ጊዜ ነበረ። በጣም ማይረሱና ደስ የሚል ጊዜዎች ነበሩ። አብረን እየዘፈን እንሄዳለን። ክፈችውና መስኮቱን ሰርቄ ሌሊት የሚል ዘፈን አለና እሱን መንገድ ላይ እየዘፈንን ነው የምንሄደው ሁል ጊዜ። የኛ ቤት መስኮት ግን ጠንካራ ነው አይከፈትልም እለው ነበር። ደግሞ ደግነቱ እኔ መስኮት ጋር ነበር የምተኛው። የኩኩ ደግሞ እኔ ዘፍንለት ነበረ። ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም እናንተ መውደዴ የሚል ዘፈን አለና እሱን እየዘፈንኩለት በጣም ዘፍንለታለሁ። Text ኦች አሉ፣ በጣም ብዙ text ኦች የላክልኝና ማንም ምንም ቢል አንቺን ከማፍቀር ሊያግደኝ አይችልም። ቃሌ እውነት ነው። አፈቅርሻለሁ፣ ደግሞ አኮራሻለሁ። በጣም ማረሳት ሁል ጊዜ ማነበዋል። ሁሌ ጉልበት ይሆኑኛል። ቤተክርስቲያን መድኃኒዓለም ቤተክርስቲያን አለ፣ እዛ ነው የምንገናኘው። እኔም ከስራ ስወጣ መድኃኒዓለም እንገናኛለን። አብረን ጸልየን እንወጣለን። በጣም ደስ የሚል ባህሪዎች አሉት። ግን አንድ ባህሪ ምን እንደሆነ ታውቃለህ? የኔ ጓደኞች ወንዶች ናቸው፣ ብዙ ናቸው ያሉት እና ከእነሱ ጋር ደግሞ በጣም ቅርብ ነው ጓደኝነታችን። ተቃቅፈን ልንል እንችላለን ምናምን እና ያንን ነገር እሱ አይወድም። ብዙ ሰው እንደምወድ አንድ ሰው እንደማፈቅር አላወቅም። ማለት በቃ እሱን ብቻ ነው ላፈቅር የምችለው። ሁሉንም ልወዳቸው እችላለሁ፣ ግን እሱን ብቻ ነው ማፈቅር እና ብዙ ጊዜ እንጣላለን። አንዳንዶቹን ትቻቸዋለሁ ጓደኞቼ በሱ ምክንያት ማለት ነው። ግን ሁሉንም መተው አልችልም። ብዙ ግንኙነቴን አላሰፋም። ማለት በጣም እንዲህ ጠልጥል ብንጣላም እኛ ምርር ያለ ጠላ አንጣላም። በጣም ፈጀ ከተባለ አንድ ሰዓት ከ5 ወር ምናምን በኋላ እሱ የውጭ እድሉ process ጀምሮ ነበረ። ያ process ተሳካለት እና ውጭ ሊሄድ ሆነ። ማለት እንደዚህ process እንደሚንትን አውቃለሁ። በፍጥነት ሆና ብዬ አላሰብኩም ነበር። በጣም በቃ የታመንኩባቸው ጊዜዎች ቢኖሩ እነዛ ጊዜዎች ነበሩ። በጣም በጠዋት ደወለልኝ። ዛሬ እኮ እንትኑ መጣልኝ ምናምን ነገር አለ። በጣም ነው የደነገጥኩት። ስልኩን ራሱ መጨረስ እንኳን አቃተኝ። ምን ማለት እንዳለብኝ ራሱ አልገባኝም። በቃ የዛን ጊዜ ግን በጣም እንደምወደው የዛን ጊዜ አወቅኩኝ። መሳሳት ጀመርኩኝ ለእሱና ሳይ እንበ ይመጣል ራሱ እንለያያለን ብዬ በታሪክ አላስብም። ማለት እሱ ጋር ያለው ስሜት አለ። በጣም ጠንካራ ስሜት ነው እሱ ጋር ያለው። እኔ ጋርም እንደዛው። ጊዜው አጭር ቢሆን ግን ብዙ ነገሮችን አይተንባቸዋል። እሱ ጋርም እኔ ጋርም ጠንካራ ነገሮች አሉ። የለመድኳቸው ብዙ የለመድኳቸው ነገሮች አሉ እና እነዛን ነገሮች አጣቸዋለሁ እና ብቻዬን ማድረግ እኔ አሁን ወደ ቤቴ ብቻዬን መሄድ አልችልም። እሱ ከሌለ በጣም ነው የሚደብረኝ። አልችልም፣ በቃ በታሪክ አልችልም መሄድ። እነዛን ነገሮች ካሁን በኋላ ለረጅም ጊዜ ብቻዬን ልሆን ነው። ያ ነገሮች ያስጠላኛል። ስለዚህ ይከብድ ነበር በጣም። ከሰዓት በኋላ ነበር የሚበረው። ጠዋት ያገኙት እና በጠዋት ሲደውልልኝ ስልኩን ላለማንሳት ነበር ሀሳቤ፣ ግን አልቻልኩም። ስልኩን አንስቼ በቃ ላገኝ ካለው ዛሬ ነው ያልኩት። ዛሬ በቃ አግኝቼ ክሸኝ ካለው ነበር ያልኩት። አገኘሁት። መድኃኒዓለም ነበር የምንገናኘው። ሁለታችን መድኃኒዓለም ተገናኘን። አንድ ላይ ጸለይን። ጥሩ ነገር እንዲገጥመን ሁለታችን፣ በበለጠ ደግሞ እሱ ሁለታችን ጸለይን። ከዛ እኔን ታክሲ ድረስ አደረሰኝ። ብዙ ማስታወስ ማልፈልጋቸው ነገሮች አሉ። በጣም ይከብድ ነበር። እያለቀስኩ ነበር የሄድኩት ወደ ቤት ስሄድ እና ሰው እንኳን እያየኝ ነበር። በህይወቴ እንደዚህ ይሆናሉ ብዬ አላስብም ነበረ። ያን ስሜት ግን በጣም ይከብድ ነበረ።
በጉንጮቼ ወለል ሲፈስ የሚታየው እባክህ አስረዳኝ፣ ዝናብ ነው እንባ ነው? ከአንጀቴ ከሆነ እንባ የሚፈሰው ምክንያቱ አንተ ነህ፣ አላውቅም ሌላ ሰው።
አሁን እኮ ለአንድ ቀን እንኳን እኔና እሱ መለየት አንችልም። ለአንድ ቀን ማለት ነው። አንድ ቀን እንኳን ሳንገናኝ ካደርን በቃ በጣም የረጅም ዓመት ምናምን ቆይተን ይመስለን እንዴ አንተ አለክ እንዴ ጠፋክ እኮ ምን ሆነክ ነው ምናምን ነበር የምንባባለው። አሁን ለረጅም ዓመታት ነው የማላገኘው። ስለዚህ ያ ነገር ያሳምማል። ባለቅስም አይፈረድብኝም ነበር። ከዛ በኋላ ያሉት ቀናቶች በጣም ደባሪ አስጠልታ ቀናቶች ናቸው። እንደ ድሮ ብዙ ደስተኛ አልነበርኩም። በቃ ብዙ ጓደኞችን ትቻቸዋለሁ እና ራሴን በጣም busy ያደረኩኝ በስራ ብዙ ስለሱ አስባለሁ ምናምን እንገናኛለን፣ እንደዋወላለን፣ ግን በአካል ያንን ስሜቱን አያመጡልኝም። አንድ ሙሉ አጀንዳ አለኝ ደብዳቤ የተጻፉለት ከ50 በላይ የሆኑ ደብዳቤዎች አሉኝ የተጻፉለት ለሱ ማለት ነው።
አዎ እንግዲህ ከባድ ነው እንዳየኸው።
ከባድ ነው።
አዎ በጣም መለያየት ምን ያህል ነገርህን ብጥብጥ እንደሚያደርገው ነው የሚያሳየው። የነበረው ጊዜ አጭር ቢሆንም ግን በጣም ከብዶ ነበረ መለያየቱ ማለት ነው። በተለይ አብረው ብዙ ጊዜ ማሳለፋቸው ይመስለኛል ለክብደቱ ትልቁ መነሾ ማለት ነው።
እውነት ነው።
በየቀኑ ይገናኛሉ፣ ይደዋወላሉ። አንድ ቦታ እንደውም ወደ ቤት ብቻዋን መሄድ እንደማትችል ሁሉ ስትናገር ነበረ። ምን ያህል አንድ እንደነበሩ ነው የሚያሳየው። Relation ግንኙነት በጣም close ሲሆን፣ በጣም ጥብቅ ሲሆን አንዳንዴ ችግር አለው ይባል ይሆን?
እኔ ደግሞ እያሰብኩ ያለሁት የሚገርም እየተደዋወሉ በየጊዜው የተጻጻፉ ያለችበት ሁኔታ ሰማን። እንዲህ ፌስቡኩ ምኑ እንዲህ የተለያዩ ድረገጽ በሌለበት ሞባይል በሌለበት ጊዜ ደግሞ የነበሩ የተለያዩ ሰዎች
እንዴት ይሆኑ ይሆን? አዎ በጣም በጣም አይቆርጥላትም እኮ ማለት መደወሏ ወይም እንደዚህ ፌስቡክ ላይ chat ማድረጉ የተሻለ ነው።
ቢያንስ የተሻለ ነው። በብዙ ነገር የተሻለ ነው።
እንዴ በጣም እኔ አንድ ማውቀው ታሪክ አይገናኙም።
ግን
ከቤት እንድትወጣ አይፈቀድላትም ልጅቷ። ልጁም ያው ትንሽ የኑሮም ደረጃ ልዩነት ስላለ ለመድፈር ትንሽ ተቸግሯል። እና ምን እንደምታደርግ ታውቃለህ? ጠዋት ወደ ስራ ሲሄድ ለመስማት ግቢ በር አካባቢ ቁጭ ትላለች እና ኮቴውን ሰምታ በቃ አለቀ። አታየውም እኮ ግን ኮቴውን ታውቀዋለች።
የሚገርም ነው።
በቃ ወደ ስራ ሄደች አዎ ብላ ትገባ ነበር ወደ ቤቷ ማለት ነው።
የሚገርም ነው።
ፍቅር በቃ የመጨረሻ አንዳንዴ ጅል ነው የሚያደርገዋል።
አዎ በጣም ኮቴ ሁሉ እንድታውቅ ያደርጋል።
ኮቴ እንድትወድ ነው የሚያደርገው። በእናትህ
እውቀትህንም ያሰፋዋል ማለት ነው። የሚገርም ነው።
በጣም አሪፍ ነው። እሺ ከዚህ በኋላስ ደግሞ ምን ትሆን ይሆን የሚለውን የባለ ታሪካችንን ታሪክ ማለት ያው እንደ ራሷ ታሪክ አድርጋ እየነገረችን ነው። እስቲ ቀጣዩን ደግሞ ከዚህ በኋላ ምን ያጋጥማት ይሆን፣ ከተለያዩ በኋላ ደግሞ ምን ይሆን የሚለውን ቀጥለን እንሰማለን። መጽሔተ ጥበብ ነው ፕሮግራሙ። አድማጮች እስከ ምሽቱ 2 ሰዓት አብራችሁን ቆዩ። መሰናዶው ደግሞ ፍለጋ።
ከዛ በኋላ አስጠሊታ የሆኑ ነገሮች መፈጠር ጀመሩ። የሚደብሩ ነገሮች ተፈጠሩ። የሚያስጠላው ነገር የተፈጠረው ሌላ ጓደኛ ያዘ። ፌስቡክ ላይ ነው ያወቅኩት ጓደኛ መያዙን። ያው ማለት ፍቅረኛ ነች ብሎ ነው ፌስቡክ ላይ post ያደረገው። ስለዚህ ለእኔ አስደንጋጭ ነበረ። በቃ ላምን አልቻልኩም። እንዳየሁት የኔ ነው እንዴ ምናምን ብዬ፣ የኔ ሰው እንደዚህ ያደረገው ብዬ እኔ በታሪክ ላምን አልቻልኩም።
የገባኸውን ቃል እንዴት ታፈርሳለህ? የእውነት ሰው መስለኸኝ ክቡር የከበረ ቃል ኪዳኔን ይዤ ጠብቄ ነበረ።
Still ነው እንደማያደርገው ነው የማውቀው። አሁን ድረስ የሚሰማኝ ነገር በዚህ በታሪክ አያደርግም። በታሪክ ለምን ብዬ ጠየኩት። ማለት ለምንድን ነው እንደዚህ ያደረግኩት? ምን ማድረግ ነበረብኝ አለ። እንጃ ምን ማድረግ እንዳለበት እኔ አላውቅም። በቃ ከኔ የተሻለ ነገር እሷ ጋር እንዳለ ነው የተሰማኝ። እኔ ማለት እሱ ምንም ሊለኝ አልፈለገም። እሱ ምንም ስላላለኝ ነው ማለት የጨነቀኝ እኔ ራሴ። ስለዚህ በፍቅሬ ፍቅሬን አጥቼዋለሁ። እወደው ነበረ። ሁሌ ፍቅሬን እገልጽለታለሁ በየጊዜው። በሱ ምክንያት መታመሜንም እነግረው ነበረ። ግን ጭንቀት ነው የፈጠርኩለት እንጂ ምንም ፍቅሬን እኔ ጋር ሊያኖርልኝ አልቻለም። እዚህ እሷ ጋር በቃ ሄደ። የራስ የምትለው ሰው የሌላ ሰው ሆኖ ማየት ይከብዳል፣ ያማል፣ በጣም ያማል። ያማል እንኳን አይገልጸው። ያ ስሜት ነው እኔ ጋ ያለው።
ተመልሶ ይመጣል ብለን ብናስብ?
አዎ ይመጣል፣ በጣም ይመጣል። እርግጠኛ ሆኜ የምነግርህ ነገር ይመጣል። በፍቅሬ ፍቅሬን መመለስ ደግሞ አያቅተውም። ተመልሶ ቢመጣ ግን እንደ ድሮ እቀበለዋለሁ።
ስለ ከዳሽ በቀል አታስቢም?
በታሪክ አላስብም። በቃ ማለት እኔ ጋር ባይመጣ ራሱ ደስ የሚል በቃ ደስ ያለ ነገር ይግጠመው፣ በቃ ደስ የሚል ነገር ይግጠመው። ቢመጣ እንኳን እቀበለዋለሁ። እንዲሁም ሲመጣ ሳታገኝ እንዳትሄድ ብየዋለሁ። ወደ ሀገሬ ሲመጣ በታሪክ በቃ እንዲያገኘኝ እፈልጋለሁ፣ ላወራው እፈልጋለሁ፣ እነዛን ደብዳቤዎች ልሰጠው እፈልጋለሁ። በዛ ጊዜ የሰሙኝን ስሜቶች እንዲያውቅ እፈልጋለሁ። ምንም ማለት አሁን እኔ አልጠላሁትም፣ በታሪክ አልጠላውም። ደግሞ ምንም የጥላቻ ስሜት የለኝም። ጥሩ ባህሪዎች አሉት። መጨረሻ ላይ በጣም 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 ነው የምወድህ። ሁሌም ለአንተ ጥሩ ስሜት አለኝ። ሁሌም ትናፍቀኛለህ። ካጠገቤ ብትሆን ደግሞ ደስ ይለኛል። እግዚአብሔር ካላለው ደግሞ ምንም ማድረግ አልችልም፣ ግን ሁሌም እጠብቅሃለሁ።
የተከበራችሁ አድማጮቻችን የሰማችሁት ታሪክ ይህን ይመስል ነበረ። ያው እንግዲህ መራራቅ ውስጥ ያለ ፍቅርን ያየ ነው። መራራቅ ሲኖር እንግዲህ ብዙ ችግሮች ይፈጠራሉ። አሁን እንዳየነው መለያየት ድረስም የሚያደርሱ ችግሮች ሊሆኑ ይችላሉ። ግን ይሄ ብቻ ነው ማለት አይቻልም። አንዳንድ ሰዎችም ተራርቀውም ሊገናኙ ይችላሉ። ግን ርቀት ላይ ፍቅር እንደዚህ የሚሆን ከሆነ ሰዎች ከመራራቃቸው በፊት በደንብ ማሰብ ያለባቸው ይመስለናል። የሁሉንም ታሪክ ባይወክልም ግን የአብዛኞቹን ፍቅረኛሞች ታሪክ ይወክላል ብለን እናስባለን። ከዚህ ቀጥለን እናንተ ደግሞ አድማጮቻችን ምን እንደምትሉ ነው የምንሰማው። ፍርሃቴን፣ ደስታዬን፣ ፍቅሬን ብነግርሽም እንዲቀለኝ ብዬ በእንባ ያልሸኝሽም እምባውን የዋጠ ሸኝ ያለው ነበረ።
Bye bye።
ምን ነው ዋጥ ካንተ ራስህ እኮ እንዴ አጥንት ምናምን የዋጥክ።
በጣም ለማንኛውም እየሰማችሁ ያላችሁ መጽሔተ ጥበብን ነው። ጥበብ ማለት በግዕዝ መስታወት ነው። እንግዲህ በጥበብ መስታወትነት ራሳችን የምናይበት አዝናኝ አስተማሪ ፕሮግራም ነው።
አዎ እንግዲህ ስለ ተራርቆ ፍቅር እያወራን ነው። ምን ያህል ክብደት አለው የሚለውን ቀደም ሲል የሰማችሁትን ታሪክ በተያያዘ በርካታ አድማጮች የየራሳቸውንም እየነገሩን አስተያየትም እየሰጡን ነበረ። አንድ አድማጫችን ደግሞ እንዲሁ የራሱን አጋጣሚ ሊነግረን መስመር ላይ ተገኝቷል። ኢዮብ ይባላል። እስቲ ከሱ ጋር ደግሞ በጭሩም አናግረነው ሰምተነው ነበረ።
ቅድም እያልናችሁ ነበረ አንዳንድ ነገሮች።
እስቲ ከራሱ ደግሞ የተወሰኑ ሀሳቦችን እንሰማለን ብለን እናስባለን። ኢዮቤ
አቤት።
እንዴት ነህ?
አለሁ፣ ደህና ነኝ።
ሰላም ነው
አለሁ፣ በጣም ሰላም።
አለን። እስቲ ተራርቆ ፍቅር ደርሶብሃል ይመስለኛል እና እስቲ የነበረውን ሁኔታ ንገረን ባጭሩ ኢዮብዬ።
ተራርቆ ፍቅር እንዴት ልግለጸው? ትንሽ ይከብዳል። በጣም የሚከብደው ነው። እኔ ከጓደኛዬ ጋር ከተራራቅን አሁን ወደ አራተኛ ዓመት እየመጣ ነው።
እሺ።
ቃላችን እንደዛ አልነበረም። ልንራራቅ አልነበረም። ነገሮች አራራቅ መሰለኝ። ማለት የኔ ችግር ሊሆን ይችላል፣ ግን ምናልባት ውስጣችን ማለት እኔ ክፍተት ተፈጥሮ ሊሆን ይችላል ብዬ አስባለሁ በእሷና በእኔ መካከል። ያው ሁሉም ነገር ሀገር ቤት ነው መነጋገርና መግባባት የምችለው።
አዎ።
እዚህ አንድ ሀገር ላይ ስትኖር እና እዛ ትንሽ በውጭ ስታንዳርድ ምናምን ታይቶ ሊሆን
ቶሎ የመመለስ ነበር እቅዷ።
አዎ፣ ማለት የሄደችው ለትምህርት ምናምን ነበረ።
እሺ።
እና በቃ እንደዋወላለን ምናምን በቃ እና እኔ ከዚህ በኋላ አንተን ማጣት አልፈልግም ምናምን እና እኔ ከአንተ ማለት በቃ እኔ የመጀመሪያ ጓደኛዬ ነበረች እንደ አጋጣሚ ሆኖ ቅድም ስጦታ የማይመለስ ስጦታ ምናምን ስትሉ ማለት ነው።
አዎ አዎ።
እና እየሳኩኝ ነበር።
እሷ መሰለችህ።
አዎ፣ ትዝ አለችኝ እና በቃ ለእኔ እሷ እንዴት ልግለጸው በቃ የማይደገም ስጦታ ነበረች።
እኔ የምለው አሁን ድረስ ግንኙነቱ አለ? ትደዋወላላችሁ?
በልብ ነው እንጂ በምንም ነገር የለም። እኔ በልቤ ብቻ ውስጤ ያለ፣ ከዛ ውጭ በምንም አንገናኝ።
ተው እንጂ። ልታናግራት አልሞከርክም? እንደዚህ ልታጣት የማትፈልጋት አይነት ሴት ከሆነች ምናልባት ችግሩን ምንም አታገኛትም? አድራሿ ምንም የለም?
በምንም በቃ በምንም በቃ ከኢንተርኔት በቃ ከፌስቡክ ላይ ፈለኳት ፈለኳት፣ በብዙ ነገር ፈለኳት፣ የለችም በቃ።
የሚገርም ነው፣ የሚገርም። እዚህ እያለ ምን ያህል ጊዜ አሳልፋችኋል?
እዚህ ያለን በዚህ እሷ የባህር ዳር ልጅ እና እዚህ የመጣችው ለእንትን ነበረ፣ የሆነ ጣሊያን ሀገር ልትሄድ ብላ ማለት ነው።
እሺ።
የእኔ ሰፈር ደግሞ አጋጣሚ ወደ ጣሊያን ኤምባሲ አካባቢ ነበረ።
እሺ።
እና በዛ አጋጣሚ በቃ ተዋወቀ ምናምን፣ ብዙ ነገሮችን እንትን አለን። ከዛ ብቻ እኔ እንጃ ስናገር ራሱ እንባ ይተናነቀኛል። በጣም ወዳት ነበር።
ይገርማል በጣም። እኔ እንደው ምናልባት ተጣልታችሁ ከሆነ ያልተለያያችሁት አጋጣሚ መራራቁ ብቻ ከሆነ
አልተጣላንም። እኔ እንደውም ተጣልተን ምናምን እንደሆነ ብትነግረኝ ራሱ ደስ ይለኛል። ማለት በቃ አስከፍቻት ምናምን እንኳን ቢሆን ባውቀው ያስከፋት ምን እንደሆነ እንኳን ባውቀው ደስ ይለኛል።
አሁን ለወደፊቱ ምን አሰብክ ወንድሜ?
እየጠበኳት ነው። ምናልባት እሷ ሀብት ንብረት ምናምን ሊኖራት ይችላል። እኔ የምፈልገው ግን እሱን አልነበረም። እኔ ራሴ ሀብት ንብረት አለኝ። አሁን የራሴ የምለው ነገር አለ። ግን ስትሄድ ምንም አልነበረኝም።
ጎበዝየው።
እግዚአብሔር የተመሰገነ ይሁን።
ግን ሌላ
የራሴ መኪናም አለኝ፣ ቤትም አለኝ። ግን ያን አይደለም እኔ የምፈልገው።
ጎበዝ፣ አሪፍ ነው። አሪፍ ነው እዮብ።
እንደማልፈልግ ልነግራት ፈልጌ ነው። ገባ አየር ላይ ምናልባት እሷ የምትሰማ ከሆነ ማለት ነው።
ልክ ነው፣ ልክ ነው።
እዮብ፣ ምን አሰብክ ወደፊቱ? እናሳጥረውና።
እና በቃ እሷ ብትመጣልኝ እኔ ከእሷ ውጭ ምንም አይነት ሴት ማግኘት አልፈልግም።
ባትመጣስ? ባትመጣስ?
በቃ እሷ ከኔ ጋር ብትሆን ደስ ይለኛል ለዘላለም።
ይኸውልህ እዮብ፣ እኔ የምለው ምን እንደሆነ ታውቃለህ? መቼም ምክርና ቡጢ ለሰጪው ይቀላል ይባላል። እድሜም ይሄዳል፣ ብዙ ነገሮች ያልፋሉ። ስለዚህ እኛ ኢትዮጵያውያን ብዙ አንዱ ችግራችን የሚመስለኝ የስነ አእምሮ ሐኪሞችን psychiatrist ኦችን የማናገር ልምድ የለንም። እነሱም ብናናገር ጥሩ መሰለኝ። የሚገርምህ አንድ ነገር ላይ የተወሰነ መንገድ ትሄዳለህ፣ በቃ መሀል ላይ fail ያደርጋል። ይሄ በጣም የተለመደ የህይወት መንገድ ነው። ግን አንተ አንድ ቦታ ላይ ቆመህ መቅረት የለብህም። ሌላው ከጎን የነበረችዋ በሌላ አቅጣጫ እየሄደች አንተ እዛ ቦታ ላይ ቆመህ መቅረት የለብህም። አሁን በስልክ እንዲህ አውርተን የምንጨርሰው ላይሆን ይችላል። ግን እስቲ የስነ አእምሮ psychiatrist ኦች አሉ። ከእነሱ ጋር ቁጭ ብትልና ብታወራ እኔ አቅጣጫዎችን፣ ሌሎች አቋራጮችንም ህይወትንም በራሱ ምን ማለት እንደሆነ በደንብ ልትረዳና አዎ መንገድህን ልታስተካክል ትችላለህና እንደዛ ማድረግ ብትችል መልካም ነው።
እኔ በጣም ደስ ብሎኛል እዮብ፣ ራስህን አጠንክረህ ሰርተህ ጥሩ ነገር ማለት ሳትወድቅ በቃ የራስ የምትለው ነገር እስኪኖርህ ጎብዘህ መስራትህ ራሱ በጣም አሪፍ ነው። አሪፍ ልጅ ነህ። ጥሩ ነው። እኔ ወድጄዋለሁ።
እኔ ማለት ከእሷ ምንም ነገር ላለመፈለግ ነው። መጀመሪያ እሷ ወደዛ ስትሄድ ምናምን imagine የምታደርገው ነገር አውቅ ነበር። ገባ ቢያንስ የሆነ አለ አይደለ መጻደቅ ምናምን በእኔ በራሴ እንትን እኔ አሁን ብዙ ጓደኞች አሉኝ እንዲህ በማለት በቃ በቺኮቻቸው ገንዘብ ምናምን በሴቶች ገንዘብ ምናምን የሚኖሩ ገባ።
ተግባብተናል።
እኔ ያን ደግሞ አልፈልግም። በቃ ያን አይደለም እኔ መሆን የምፈልገው። በእኔ በእርግጥ ይሄ ኖሮኝ እሷ በእኔ ተደስታ እንድትኖር ነው የምፈልገው እንጂ እኔ በእሷ የእሷን ገንዘብ እየበላሁ ምናምን ምናምን ያ አይደለም።
ልክ ነው።
ደስ አይለኝም።
ልክ ነው። እዮብ ትሰማሃለች ብለን
በጣም አሪፍ ነገር ነገረን።
ነው ልልህ ፈልጌ ነው።
አሪፍ እዮብ፣ ትሰማሃለች ብለን እናስባለን። መልካሙን ሁሉ እንመኝልሃለን። ስለሰጠህን ሀሳብም ከልብ እናመሰግናለን። መልካም እድል እዮብዬ።
Okay፣ ለመጨረሻ ጊዜ አንድ ልናገር በቃ።
እሺ።
ምናልባት እየሰማች ከሆነ አሁንም በድጋሚ መልካ እርግጠኛ ነኝ ለገንዘብ ምናምን ብላ ላይሆን ይችላል የተጣላችኝ ወይም የተወችኝ ማለት ነው። በቃ ብዬ አስባለሁ። ወዳት ሊሆን ይችላል እንደዚህ ማስበው። ነገር ግን በቃ እንደዛ ብላም ከሆነ ያሰበችው በቃ እኔ ራሴ ማኖር የምችል እንደሆንኩ ምናምን ብታውቅ እፈልጋለሁ። ከዛ በጣም እንደማፈቅራት
እንግዲህ ከሀገረ ጀርመን ለኢዮብ ጓደኛ አደረሰን።
መልካም።
ጓደኛ እንደሌለኝ ምናምን ብታውቅ ደስ ይለኛል።
በጣም እሺ እዮብ፣ በጣም
መልካም።
አደረሰን።
እናመሰግናለን።
እናመሰግናለን ኢዮብ።
እኔም አመሰግናለሁ። መጽሔተ ጥበቦች በጣም አድናቂያችሁ ነኝ። ደህና ሁኑልኝ። መልካም ጊዜ።
እግዚአብሔር ያክብርልን። አይዞህ እዮብ።
ጥሩ ነገር ነው ያነሳው። እኔ ያልጠላሁትም።
የሚገርመው ነገር አብዛኛውን ጊዜ በፍቅር ዓለም መብላት አቃተን፣ መስራት አቃተን፣ እንዲህ አቃተን የሚሉ ነገሮች ነው የምሰማው ከአብዛኛው አፍቃሪ ዘንድ። የኢዮብ ጥንካሬ ሰርቶ ራሱ መለወጡ በራሱ ትልቅ ነገር ነው። እንዲህ ሄዶ ከመለየት ባሻገር
አሁን ግን መብላት አቃተን የሚል አለ።
አቤል አይልም።
የሚበላው ኖሮ
አቤል አይልም። አይ አልበላ ይላል።
የሚበላውን ይፈልጋል እንጂ ኧረ ዞር በል አልበላ ይላል
አይ አልበላ ይላል። ተው እንዴ ተው።
የደረሰበት
አልበላም ይልሃል። ለምሳሌ ስትጋጭ የሆነ አይደለም ከፍቅረኛ ጋር ቀርቶ ቤት ውስጥ በጣም ስትናደድ ከእህት ከወንድም ጋር እንኳን ተናደር ሳትበላ አትተኛም።
ለነገሩ ሽሮ ከሆነ አልበላ ሊል ይችላል። ብዙ አልበላ የሚሉ ምግቦች አሉ።
የራብ አድማ እያደረገ
ገብቶሃል? ግን መበላት ያለባቸው ምግቦች ከሆኑ በንዴትም ልትበላቸው ትችላለህ።
አይ ቤት ውስጥ ራሱ
አሁን እኮ ምግብ የሚለውም ተለይቶ ቢቀመጥ ጥሩ ነው። ቀጥል እስቲ።
ቤት ውስጥ ራሱን ለማስከበር
ራሳችሁን ጥሩ ነው ያላችሁት።
አቤል አቤል የመጣበትን ሰዓታችን እየሄደ ነው።
አትሌት ደንቦባ ከሀገረ ሰላም ደንቦባ ከሀገረ ሰላም አትሌቲክስ መንደር ከዚሁ ጽንፍ ደግሞ ውጭ ሀገር ለስራ ከ5 ዓመት በላይ ነው የወዳጄ ባለቤት ነች አሉ። በዛ ውስጥ በስልክ መገናኘት የለ ምን የለ ምን የለ። ግን ከ5 ዓመት በኋላ ስትመለስ ተጋብተው አሁን ልጅ ወልደው አብረው ይኖራሉ አሉ።
ይሄ ነው ጥሩ ነው፣ ጥሩ ነው ያለው።
እንደዚህ አይነትም እምነት አለ ለማለት ነው።
ቆንጆ ነው። የዱባዩን ታሪክ እነግራቸዋለሁ እያልከን ባጭሩ።
እሱን ንገረንና ወደ ልደትና ሽምግልና እንግባ። ሰዓታችን እየሄደ ነው።
ቅድስት ከዱባይ ደወለችልንና ዱባይ ከመጣው 6 ዓመቴ ነው አለችኝ። ከመምጣቴ በፊት በጣም የምወደው ጓደኛ ቤተሰብ ማለት ይቻላል ቤተሰብ ድረስ የገባ አብሮ መኖራችን ነው እንጂ ያልታወጀ ሁሉም የሚያውቀው ጓደኛ ነበረኝ አለች። እና የመጀመሪያው ስመጣ ጥሩ ፍቅር ነበረን። የመጀመሪያው ኮንትራቴ አሁን በየአመቱ ሄዳለሁ፣ ግን የመጀመሪያው 2 ዓመት መቆየት ነበረብኝ ለመመለስ አለች። እስከዛ ድረስ በጣም ይወደኝና ይንከባከበኝ ነበር። አመት ከ6 ወር ሲሆን ወደ ሌላ ሀገር ለመሄድ ጥያቄ አመጣ። ለምን ትሄዳለህ የሚል ነገር አነሳሁኝ። ግን በቃ ግዴታ መሄድ አለብኝ ብሎ አሰበ። ስለዚህ ሄደ እና እኔ ከ6 ወር በኋላ እዚህ ለረፍት እመጣለሁ አለች፣ ለ vacation ስመጣ እሱ ከዛ ሀገር መጣ ለእሷ ሲል ሲመጣ እንደ ድሮ አይደለም፣ ፍቅር ቀነሰብኝ አለች። የድሮ አይነት በፊት ያስቀመጥኩት አይነት ሰው አልነበረም። እና አሁንም አልተገናኘንም፣ ተመልሰን ተበታተንን። እዚህ አብረን ቆይተን በፊት እሱ ነበር ቀን በቀን የሚደውልልኝ የሚንከባከበኝ አለች። በእኔ ተገልብጦ እኔ ደውልለት እንከባከበው ጀመር አለች። ከዛ ከ7 ወር በኋላ አግብቶ ፎቶውን ፌስቡክ ላይ ተመለከትኩኝ አለች።
ይሄ ብዙ ብዙ መርዶዎች በፌስቡክ ነው የሚመጡት ማለት ነው።
የብዙ ሰው ታሪክ ነው።
እሺ ቀጥል።
አዎ ይገርማል።
እና በጣም የሚገርም ነገር ሌሊት ነበር የተመለከተችው እና ድብልቅልቅ ያለ ስሜት ነው የተሰማኝ። ሀዘንም ንዴትም በጣምም ስለምወደው ስለማከብረው እንደ አባት ስለማየው ስለሚመክረኝ ምንም ስለሚያደርግ ደስታም ተሰማኝ አለች።
በእሷ ቦታውን አስበው።
እና ግን በቃ ያመዘነው ስሜት የነበረው ስልኬን አንስቼ መልካም ምኞት ነበር text ያደረግኩለት አለች።
ምን
አሁንም ድረስ ልረሳው አልቻልኩም። ከሌላ ሰው ጋር ልቀራረብ አልቻልኩም። አሁንም እሱን ነው ማስታወሰው
ይሄን ነው ችግሩ። እኔ የምለው ይሄ ነው እንግዲህ።
አዎ አለ የሚያናድደው ይሄ ነው።
እኔ ይሄ ነገር ነው። አንድ ቦታ ላይ ቆመህ መቅረት የሚባል ነገር ህይወት ቆሞ አይጠብቅ፣ አብሮ አይቆም። ገብቶሃል?
ግን ተቸግረህ አታውቅም አለ ማለት ወደው የሚቸገሩ ይመስልሃል ለማለት ያክል።
ስለዚህ እንዴ እኔ እኮ እንዲህ መሆን የለባቸውም እኮ አይደል፣ ሰነፎች ስለሆኑ ነው እያልኩ አይደለም። እናማክር ነው፣ ባለሙያዎችን እናማክር፣ እናናግር ነው።
እንጠይቅ
እኔ እኮ የመነጋገር ባህላችን ቀዝቃዛ ስለሆነ ወይም ደግሞ እንዲህ ምን በአማርኛ ምንድን ነው የሳይካትሪስቶችን የማናገር ነገር ልምድ ሊኖረን ይገባል። ብዙ ችግሮቻችን ይፈታል። ያለበለዚያ ህይወትህ ይበላሻል።
ልክ ነው።
በኋላ ክፉ ትሆናለህ።
እውነት ነው።
እድሜ ይሄዳል፣ ያልፋል፣ ብዙ ነገሮች ይበላሹብሃል። እንዲህ መሆን የለብህም። ህይወት ዝም ብሎ ነው እኮ የሚሄደው። መሽቶ በነጋ ቁጥር እኮ ቀልድ አይደለም። ላይህ ላይ እድሜ እየተከመረ ነው እየመጣ ያለው ነው። ስለዚህ የተወሰነ መንገድ ሄድክ፣ በንጹህ ልቦና በንጹህ ፍቅር መሄድህ ነው በጎ ነገር። ያ ጥላሸት ተቀብቶ ይቀራል፣ አለቀ። እኛም ያ ከዳ የተባለውንም ሰው ላይ ማን ፈራጅ አደረገና ነው የምንፈርደው? ሌላም ነገር ሊኖር ይችላል። እኛ የሰማነው አሁን የነገሩንን ብቻ ነው። ከዛ ወገን ያለውን አልሰማንም። ስለዚህ አንተ ጉዞህን መቀጠል ነው። ይሄ ነው የሚያዋጣው ለማለት ነው።
በጣም ትክክል። ሳምንት ለመጨረሻ ጊዜ ይሄን ሀሳብ አንስተን እንወያይበታለን በፍለጋ ዝግጅታችን ላይ። ነገ መንገደኛ ተጓዥን ብትሆኚ የሚለውን የጎሳዬን ቻው ቻውን እንስማ።
መልካም።
ቻው ቻው የኔ ፍቅር። መልካም መዝናኛ አድማጮች፣ አብራችሁን አምሹ።
ቻው ቻው የኔ ፍቅር፣ ቻው ቻው የኔ መቤት፣ እንግዲህ ቻው ቻው ልሰናበትሽ፣ ዛሬ እስከፋኝ በጣም ስትሄጂ ስለይሽ፣ እንግዲህ ቻው ቻው ተሰናበች፣ ጨከን ይበል ልቤ አይዞህ በያ በርቺ። ነገ መንገደኛ የኔ ዓለም ተጓዥ ብትሆኚ፣ አይን ዓይንሽን ልየው የኔ ሆድ ቁጭ በይ አትተኚ። ዛሬ ነው ያለኝ ቀን የኔ ዓለም ካንቺ ማውጋበት፣ እስክለይሽ ድረስ የኔ ሆድ ነግቶ እስክሰናበት። የቦሌው ጎዳና ሽር የምንልበት እኔን መልሶኛል አንቺን ሸኝቼበት፣ አንገቴ ስር ገብተሽ ባነባሽ እንባ ትዝታሽን ጥለሽ ወጣሽ ከአዲስ አበባ፣ ትዝታሽን ጥለሽ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
አሪፍ ነው በጣም። ይሄ የማይደገም ስጦታ ላይ አሁን መጨረሻ ላይ አበባውን እያናገርኩት ነበር። አንድ አድማጫችን ነው ደውሎልን ነበርና የማይደገም ስጦታ ፈጣሪ የሚሰጠው ስጦታ ነው፣ ህይወት ነው አለ የመጀመሪያው የሚመስለኝ። ሌላ ደግሞ ስጦታ ያለው ሴት የምትሰጠው ስጦታ ነው፣ የድንግልናዋን ክብረ ንጽህናዋን ለወንድ፣ ይሄ የማይደገም ስጦታ ነው ብሎናል። እንግዲህ እንዴት አይታችሁታል የሚለው እንግዲህ ያገኘ ስጦታ ያገኘ በተለይ ይገባዋል በሚለው
ጥሩ ነው፣ ጥሩ ነው። እንድንፈላሰፍ እየተደረገ ነው። ለነገሩ ስጦታ ያላገኘ አይኖርም። ስጦታችንን ማወቅ በራሱ ትልቅ ነገር ነው። አንዳንዴ በጣም የከበደን ያለው የተሰጠንን ነገር አለማወቅ ነው። እውነት ለመናገር ገብቶሃል።
ብዙ ጊዜ ሲተረክ
አይምሯችን አንጠቀምበትም፣ አይናችን አንጠቀምበትም፣ አንደበታችን አንጠቀምበትም፣ ወይ ለባለቤቱ አንመልስም። ገብቶሃል።
በእጅ ያዙት ወርቅ እንደሚባለው።
በጣም በስጦታ የተጥለቀለቅንን ገብቶሃል። ይሄ ደግሞ ሌላ ፕሮግራም ውስጥ ይከተናል። ስለዚህ ብናሳጥረው ይሻላል።
እኮ አሳጠርን። እኔ እኮ ባጭር ባጭሩ ነው
ለኮስ ታረግና አሳጠር። እሺ።
ወደ አድማጮቻችን አስተያየት ብናልፍስ?
እሺ።
እሺ።
ነጻነት ከሩፋኤል አንድ ነገር ነገረችኝ። በዚህ ሳምንት የሆነ አጋጣሚዋን የእናቴ ስልክ ተሰርቆብኝ ነበር እና ሰራቂው ይሸጠዋል። ሲደወል ከነ ሲም ካርዱ ነው የተሸጠው። ይነሳል። ሀሎ ይላል። ትነግሯለች ሁኔታውን። ከዛ በኋላ ሰውየው ቅን ሆኖ ተስማምተን ኪሳራው በሱ ሆኖ ስልኩን ሊሰጠኝ ለነገ ቀጥሮኛል እና በጣም ደስ ብሎኛል አለች። እና የሚገርም
በጣም ደስ ይላል።
ብሩን ሳትመልስለት?
አዎ እንግዲህ ሰውየው ኪሳራው።
አይ ጥሩ ነው። በጣም ጥሩ ነው ያለው ነገር ጥሩ ነው።
አይ ጥሩ ነው። ከነሲሙ መግዛቱም ይገርማል።
ከነሲሙ መግዛቱ።
ስለዚህ የምትገዙ ሰዎች ከነሲሙ እየገዛችሁ ብትመልሱ ጥሩ ነው። እሺ።
በጣም አሪፍ። ያለምንም bridge ያለምንም መሸጋገሪያ ወደ ፍለጋ ገብተናል።
ውጣ ውረድ
ቀስ ብላችሁ ቁጭ በሉ። ልንፈልግ ነው እንግዲህ ፍለጋ ላይ ደርሰናል። አድማጮች፣ ዛሬ ልናነሳ ያሰብነው ቀደም ሲል ስንነግራችሁ እንደነበረው ስለ ፍቅር ውስጥ ስላለ መራራቅ ይሆናል። ሰዎች በኑሮ ምክንያት ወይም ባልታሰበ ምክንያት አንዳንዴ ፍቅር ውስጥ እያሉ ሳይጣሉ ሳይጋጩ ግን መራራቅ ይፈጠራል። የቦታ መራራቅ ማለት ነው።
ብዙ ሰዎች የሚያጋጥማቸው ነገር ነው። ይሄ በተለይ እኛ ሀገር ያው አንዳንዴ ትምህርቱም አልሆን ይላል፣ ኑሮም ትንሽ ይከብድና ወደ ውጭ የመሰደድ ሁኔታ ይፈጠራል።
እና ከፍቅር ዳቦ ይበልጣል ብለህ
ከፍቅር ዳቦ ይበልጣል ሳይሆን ለፍቅርም ዳቦ ያስፈልጋል በሚል
ልክ ነው።
እንደዛ በሚል ይሄዳሉና ብዙ ሰው ይወጣል። በዛ መሀል ያው መቼም ፍቅር አይኖርም አይባልምና ሲመለሱ መገናኘቱ ምን ያህል ነው፣ ተማምኖ መቆየቱስ ምን ያህል ነው የሚለው ላይ ነው ዛሬ እንድናወራ ያሰብነው።
እና አለ እንጂ
ብዙ የተጀመሩ ፍቅሮች ሲቋረጡ እናያለን። በነገራችን ላይ የሚቋረጡት እንዳሉ ሁሉ ግንኙነቱ ምንም ሳይኖር ራሱ የፍቅሩ ግንኙነት ይሄ መደዋወሉ ምኑ ሳይኖር ራሱ ከ4 ከ5 ዓመት ቆይታ በኋላ ተገናኝተው ልጅ የወለዱ ሰዎችም አሉ።
እውነት ነው።
እንዲሁ በልባቸው ፍቅሩ ስላለ ማለት ነው። እንደዚህም አይነት አጋጣሚዎች አሉ። ግን እንዲሁ በብዛት የምናያቸው መለያየቶች ይፈጠራሉ እና እነዚህ ጉዳዮች እንዴት ይፈጠራሉ፣ ምክንያታቸው ምንድን ነው፣ ለምንስ እንደሚፈጠሩ ያው ሁላችንም ህይወት ላይ ሊያጋጥመን የሚችል ነገር ስለሆነ ይሄንን ፍለጋችን ላይ ልናነሳ አስበናል ዛሬ። ደረቅ አድርገን አይደለም፣ ያው እየሳቅን እየተጫወትን ነው የምናነሳው። እውነት ተራርቆ ፍቅር ይቻላል ወይ? እንደውም ከዓይን የራቀ ይባላል ከልብ ይርቃል ይባላል አይደል? ከዓይን ስትርቅ ከልብ የመራቅ እድል አለህና ምን ያህል ነው የምንችለው ከዓይን ርቀን ግን ከልብ አለመራቅ ምን ያህል ነው የምንችለው የሚለውን ተማምለው ሁሉም ይሄዱ አሉ አይደለ? የቤተ ክርስቲያን በር ዘግተው
ያው የማይዘልቀው ነው የማይዘልቀው
መሀላ ሲበዛበት የማይዘልቅ ይሆናል አንዳንዴና እንደዚህ የሚያደርጉ ሰዎች ግን መጨረሻ ላይ የሚለያዩም አሉ።
እንዴት አድርጎሻል አንቺ ስናፍቆት
ያው እንግዲህ መለያየት ሲኖር የመጀመሪያው ችግር ናፍቆት ነው። ትልቁ
እኔም ራሴ የተለየው መሰለኝ።
ናፈክ አይደለ?
ናፈከኛ። ይሄን ለማየት እንግዲህ ቦሌ መሄድ በቂ ነው።
አዎ፣ የሚላቀሰውን ሰው አዎ አዎ ልታየው ትችላለህ። በጣም
አንዳንዱ ጀግና ለመሆን ሲሞክር እንደምንም ዋጥ አድርጎ ሌሎችን ሲያጽናና ይቆይና በተለይ አንድ ያየሁት እንዴት የሚገርም ጥንካሬ ነው፣ ወይም ደግሞ የሩቅ ዘመድ መሆን አለበት እያልኩ አሰብኩና ልክ ተለይታ ተፈትሻ ወደ ውስጥ ስትገባ እሱ ብሶ ቁጭ
አዎ ውጦት ነው። አየህ
ውጦት ውጦት እና እንደው የየሰው ጥንካሬ የየሰው እንትን በጣም ነው የሚገርምህ። በጣም
እሱ ጋር ደግሞ ሲሆን አየህ ሀዘኑ እሱ ላይ ከባሰ እሷን የበለጠ ማባባት ነው እና
ሰዎቹን አይተህ የት እንደሚሄዱ ትገምታለህ። አረብ ሀገር የሚሄዱ እህቶቻችንን ታያለህ። እናቶችን ተከትሎ አባቶች በሁኔታቸው ኑሯቸውን ታያለህ። መላክ አይፈልጉም። የት ማን እንደሚቀበላት አያውቁም። እዛ ያለ ነገር ልጅህን ዝም ብለህ አሳልፈህ ስትሄድ ማየት በራሱ ወላጆች ውስጥ የሚገርም የሚገርም ነው። በጣም በጣም የሚያሳዝን ነው።
በጣም በጣም። ከዚህ ቀጥለን አድማጮች ያው አንድ የፍቅር ታሪክ እንሰማለን። ይሄ የፍቅር ታሪክ ከተፈጠረ ትንሽ ቆየት ብሏል። አድማጫችን ናት በዚህ ሀሳብ ዙሪያ ሀሳብ እንደምናነሳ ስታውቅ ደውላ የነገረችን። ከዛ በኋላ እሷ ሙሉ ለሙሉ እኔ ሳወራው በጣም እቸገራለሁኝ፣ በጣም ላለቅስም እችላለሁ፣ በጣም disturb ሆናለሁ አለችን እና ልክ እንደሷ አድርጋ የጻፈችውን ታሪክ ልክ የራሷ አስመስላ ተሳታፊያችን ማህሌት ጸጋዬ ልክ እንደሷ ሆና ትነግረናለች ታሪኩን። በጣም ስሜት ውስጥ ገብታ ነው የሰራችልን እና አሪፍ ነው ብለን እናስባለን። ስሙትና ታሪኩን መጀመሪያ ከፍቅረኛዋ ጋር እንዴት እንደተገናኙ ከዛ ጀምሮ እስከሚለያዩበትም ተለያይተው ይሆን ተገናኝተውም ይሆን ብቻ አንድ ላይ ታሪኩን እንሰማዋለን። መጀመሪያ የመጀመሪያውን ክፍል እንሰማለን። ከዛ ተመልሰን ደግሞ እንገናኝና ሁለተኛውን እንሰማለን። እስቲ ወደ ፍለጋ ክፍል አንድ እንለፍ።
መልካም አብራችሁን ነው።
የለመድኳቸው ብዙ የለመድኳቸው ነገሮች አሉ እና እነዛን ነገሮች አጣቸዋለሁ እና ብቻዬን ማድረግ እኔ አሁን ወደ ቤቴ ብቻዬን መሄድ አልችልም። እሱ ከሌለ በጣም ነው የሚደብረኝ። አልችልም፣ በቃ በታሪክ አልችልም መሄድ። እነዛን ነገሮች ካሁን በኋላ ለረጅም ጊዜ ብቻዬን ልሆን ነው። ያ ነገሮች ያስጠላኛል። ስለዚህ ይከብድ ነበር በጣም። ከሰዓት በኋላ ነበር የሚበረው ጠዋት ሊያገኙት እና በጠዋት ሲደውልልኝ ስልኩን ላለማንሳት ነበር ሀሳቤ፣ ግን አልቻልኩም። ስልኩን አንስቼ በቃ ላገኝ ካለው ዛሬ ነው ያልኩት። ዛሬ በቃ አግኝቼ ክሸኝ ካለው ነበር ያልኩት።
አገኘሁት። መድኃኒዓለም ነበር የምንገናኘው። ሁለታችንም መድኃኒዓለም ተገናኘን። አንድ ላይ ጸልይ፣ ጥሩ ነገር እንዲገጥመን ሁለታችን፣ በይበልጥ ደግሞ እሱ ሁለታችን ጸልይ። ከዛ እኔን ታክሲ ድረስ አደረሰኝ። ብዙ ማስታወስ ማልፈልጋቸው ነገሮች አሉ። በጣም ይከብድ ነበር። እያለቀስኩ ነበር የሄድኩት ወደ ቤት ስሄድ እና ሰው እንኳን እያየኝ ነበር። በህይወቴ እንደዚህ ሆናለሁ ብዬ አላስብም ነበረ። ያን ስሜት ግን በጣም ይከብድ ነበረ።
በጉንጮቼ ወለል ሲፈስ የሚታየው እባክህ አስረዳኝ፣ ዝናብ ነው እንባ ነው? ከአንጀቴ ከሆነ እንባ የሚፈሰው ምክንያቱ አንተ ነህ፣ አላውቅም ሌላ ሰው።
አሁን እኮ ለአንድ ቀን እንኳን እኔና እሱ መለየት አንችልም። ለአንድ ቀን ማለት ነው። በቃ አንድ ቀን እንኳን ሳንገናኝ ካደርን በቃ በጣም የረጅም ዓመት ምናምን ቆይተን ይመስለን እንዴ አንተ አለክ እንዴ ጠፋክ እኮ ምን ሆነክ ነው ምናምን ነበር የምንባባለው። አሁን ለረጅም ዓመታት ነው የማላገኘው። ስለዚህ ያ ነገር ያሳምማል። ባለቅስም አይፈረድብኝም ነበር። ከዛ በኋላ ያሉት ቀናቶች በጣም ደባሪ አስጠልታ ቀናቶች ናቸው። እንደ ድሮ ብዙ ደስተኛ አልነበርኩም። በቃ ብዙ ጓደኞችን ትቻቸዋለሁ እና ራሴን በጣም busy ያደረኩኝ በስራ ብዙ ስለሱ አስባለሁ ምናምን እንገናኛለን፣ እንደዋወላለን፣ ግን በአካል ያንን ስሜቱን አያመጡልኝም። አንድ ሙሉ አጀንዳ አለኝ ደብዳቤ የተጻፉለት ከ50 በላይ የሆኑ ደብዳቤዎች አሉኝ የተጻፉለት ለሱ ማለት ነው።
አዎ እንግዲህ ከባድ ነው እንዳየኸው።
ከባድ ነው።
አዎ በጣም መለያየት ምን ያህል ነገርህን ብጥብጥ እንደሚያደርገው ነው የሚያሳየው። የነበረው ጊዜ አጭር ቢሆንም ግን በጣም ከብዶ ነበረ መለያየቱ ማለት ነው። በተለይ አብረው ብዙ ጊዜ ማሳለፋቸው ይመስለኛል ለክብደቱ ትልቁ መነሾ ማለት ነው።
እውነት ነው።
በየቀኑ ይገናኛሉ፣ ይደዋወላሉ። አንድ ቦታ እንደውም ወደ ቤት ብቻዋን መሄድ እንደማትችል ሁሉ ስትናገር ነበረ። ምን ያህል አንድ እንደነበሩ ነው የሚያሳየው። Relation ግንኙነት በጣም close ሲሆን፣ በጣም ጥብቅ ሲሆን አንዳንዴ ችግር አለው ይባል ይሆን?
እኔ ደግሞ እያሰብኩ ያለሁት የሚገርም እየተደዋወሉ በየጊዜው የተጻጻፉ ያለችበት ሁኔታ ሰማን። እንዲህ ፌስቡኩ ምኑ እንዲህ የተለያዩ ድረገጽ በሌለበት ሞባይል በሌለበት ጊዜ ደግሞ የነበሩ የተለያዩ ሰዎች
እንዴት ይሆኑ ይሆን? አዎ በጣም በጣም ግን አይቆርጥላትም እኮ ማለት መደወሏ ወይም እንደዚህ ፌስቡክ ላይ chat ማድረጉ የተሻለ ነው።
ቢያንስ የተሻለ ነው። በብዙ ነገር የተሻለ ነው።
እንዴ በጣም እኔ አንድ የማውቀው ታሪክ አይገናኙም።
ግን
ከቤት እንድትወጣ አይፈቀድላትም ልጅቷ። ልጁም ያው ትንሽ የኑሮም ደረጃ ልዩነት ስላለ ለመድፈር ትንሽ ተቸግሯል። እና ምን እንደምታደርግ ታውቃለህ? ጠዋት ወደ ስራ ሲሄድ ለመስማት ግቢ በር አካባቢ ቁጭ ትላለች እና ኮቴውን ሰምታ በቃ አለቀ። አታየውም እኮ ግን ኮቴውን ታውቀዋለች። በቃ ወደ ስራ ሄደች አዎ ብላ ትገባ ነበር ወደ ቤቷ ማለት ነው።
የሚገርም ነው።
ፍቅር በቃ የመጨረሻ አንዳንዴ ጅል ነው የሚያደርገዋል።
አዎ፣ በጣም ኮቴ ሁሉ እንድታውቅ
ኮቴ እንድትወድ ነው የሚያደርገው። በእናትህ
እውቀትህንም ያሰፋዋል ማለት ነው። የሚገርም ነው።
በጣም አሪፍ ነው። እሺ ከዚህ በኋላስ ደግሞ ምን ትሆን ይሆን የሚለውን የባለ ታሪካችንን ታሪክ ማለት ያው እንደ ራሷ ታሪክ አድርጋ እየነገረችን ነው። እስቲ ቀጣዩን ደግሞ ከዚህ በኋላ ምን ያጋጥማት ይሆን፣ ከተለያዩ በኋላ ደግሞ ምን ይሆን ይሆን የሚለውን ቀጥለን እንሰማለን። መጽሔተ ጥበብ ነው ፕሮግራሙ። አድማጮች እስከ ምሽቱ 2 ሰዓት አብራችሁን ቆዩ። መሰናዶ ደግሞ ፍለጋ።
ከዛ በኋላ አስጠሊታ የሆኑ ነገሮች መፈጠር ጀመሩ። የሚደብሩ ነገሮች ተፈጠሩ። የሚያስጠላው ነገር የተፈጠረው ሌላ ጓደኛ ያዘ። ፌስቡክ ላይ ነው ያወቅኩት ጓደኛ መያዙን። ያው ማለት ፍቅረኛ ነች ብሎ ነው ፌስቡክ ላይ post ያደረገው። ስለዚህ ለእኔ አስደንጋጭ ነበረ። በቃ ላምን አልቻልኩም። እንዳየሁት የኔ ነው እንዴ ምናምን ብዬ የኔ ሰው እንደዚህ ያደረገው ብዬ እኔ በታሪክ ላምን አልቻልኩም።
ፈረንጅ አገር ሳትሄድ ገና ትሁሳለህ፣ የገባኸውን ቃል እንዴት ታፈርሳለህ? የእውነት ሰው መስለኸኝ ክቡር
እንደማያደርገው ነው የማውቀው። አሁን ድረስ የሚሰማኝ ነገር በዚህ በታሪክ አያደርግም። በታሪክ ለምን ብዬ ጠየኩት። ማለት ለምንድን ነው እንደዚህ ያደረግኩት? ምን ማድረግ ነበረብኝ አለ። እንጃ ምን ማድረግ እንዳለበት እኔ አላውቅም። በቃ ከኔ የተሻለ ነገር እሷ ጋር እንዳለ ነው የተሰማኝ። እኔ ማለት እሱ ምንም ሊለኝ አልፈለገም። እሱ ምንም ስላላለኝ ነው ማለት የጨነቀኝ እኔ ራሴ። ስለዚህ በፍቅሬ ፍቅሬን አጥቼዋለሁ። እወደው ነበረ። ሁሌ ፍቅሬን እገልጽለታለሁ በየጊዜው። በሱ ምክንያት መታመሜንም እነግረው ነበረ። ግን ጭንቀት ነው የፈጠርኩለት እንጂ ምንም ፍቅሬን እኔ ጋር ሊያኖርልኝ አልቻለም። እዚህ እሷ ጋር በቃ ሄደ። የራስ የምትለው ሰው የሌላ ሰው ሆኖ ማየት ይከብዳል። ያማል፣ በጣም ያማል። ያማል እንኳን አይገልጸው። ያ ስሜት ነው እኔ ጋ ያለው።
ተመልሶ ይመጣል ብለን ብናስብ?
አዎ ይመጣል፣ በጣም ይመጣል። እርግጠኛ ያገኘሁት ሰርግ ላይ ነበር። ሰርግ ላይ ጭፈራ ጋበዝኩት።
ኧረ ድፍረት!
ከዛ ታወቀ ማለት ነው። ቆንጆ ነው። Normally ም ቆንጆ ነው። ጥርሱ ደግሞ በጣም ያምራል። አዎ አብረን ጨፈረ። እዛ ፕሮግራሙ ሲያልቅ ስልክ ተለዋወጠ። እሱ ነው ግን ስልኩን የጠየቀ። እዛው ዕለት ማታ text አደረገልኝ፣ ደወልኩለት። ከዛ በኋላ ብዙ አልነበረም ግንኙነታቸው። የሆነ ጊዜ ላይ ስልኬን ስጎረጉር ነው እንደ ድንገት ሳገኘው ስልኩ ታስታውሰኝ ትችላለህ ምናምን ብዬ text አደረኩለት። እሱም አልረሳኝም ነበረ። መልሶ text አደረገልኝ። ከዛ በኋላ መገናኘት ጀመረ። እንገናኛለን፣ እናወራለን ምናምን። ማለት እንትናችን ተስማማን፣ ባህሪያችንም አኳኋናችንም እኩል ኤጆች ነን ያለነው፣ ቶሎ ተግባባን። Daily እንገናኛለን። የሆነ ጊዜ ፊልም እያየን ህንድ ለምን ልናይ ገብተን ያው ፊልም እስከሚጀምር ድረስ እያወራን ነበርና ጠየኩት በማንኛውም ሁኔታ እሱን ማጣት እንደማልፈልግ እና ያም ስሜት እሱ ጋር ነበረ። የምትፈልገውን ሰው እሺ ሲልክ በጣም ደስ ይላል። ሰፈሬ ድረስ አደረሰኝ። ከዛ በኋላ በቃ በጣም ደስ የሚል ጊዜ ነበረ። በጣም ማይረሱና ደስ የሚል ጊዜዎች ነበሩ። አብረን እየዘፈን እንሄዳለን። ክፈቺውና መስኮቱን ሰርቄ ሌሊቱ የሚል ዘፈን አለና እሱን መንገድ ላይ እየዘፈንን ነው የምንሄደው ሁል ጊዜ። የኛ ቤት መስኮት ግን ጠንካራ ነው አይከፈትልም የምለው ነበር። ደግሞ ደግነቱ እኔ መስኮት ጋር ነበር የምተኛው። የኩኩ ደግሞ እኔ ዘፍንለት ነበረ። ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም እናንተ መውደዴ የሚል ዘፈን አለና እሱን እየዘፈንኩለት በጣም ዘፍንለታለሁ። Text ኦች አሉ፣ በጣም ብዙ text ኦች የላክልኝ እና ማንም ምንም ቢል አንቺን ከማፍቀር ሊያግደኝ አይችልም። ቃሌ እውነት ነው። አፈቅርሻለሁ፣ ደግሞ አኮራሻለሁ። በጣም ማረሳት ሁል ጊዜ ማነበዋል። ሁሌ ጉልበት ይሆኑኛል። ቤተክርስቲያን መድኃኒዓለም ቤተክርስቲያን አለ፣ እዛ ነው የምንገናኘው። እኔም ከስራ ስወጣ መድኃኒዓለም እንገናኛለን። አብረን ጸልየን እንወጣለን። በጣም ደስ የሚል ባህሪዎች አሉት። ግን አንድ ባህሪ ምን እንደሆነ ታውቃለህ? የኔ ጓደኞች ወንዶች ናቸው፣ ብዙ ናቸው ያሉት እና ከእነሱ ጋር ደግሞ በጣም ቅርብ ነው ጓደኝነታችን። ተቃቅፈን ልንል እንችላለን ምናምን እና ያንን ነገር ሰው ብዙ ሰው እንደምወድ አንድ ሰው እንደማፈቅር አላወቅም። ማለት በቃ እሱን ብቻ ነው ላፈቅር የምችለው። ሁሉንም ልወዳቸው እችላለሁ፣ ግን እሱን ብቻ ነው ማፈቅር እና ብዙ ጊዜ እንጣላለን። አንዳንዶቹን ትቻቸዋለሁ ጓደኞቼ በሱ ምክንያት ማለት ነው። ግን ሁሉንም መተው አልችልም። ብዙ ግንኙነቴን አላሰፋም። ማለት በጣም እንዲህ ጠልጥል ብንጣላ እኛ ምርር ያለ ጠላ አንጣላም። በጣም ፈጀ ከተባለ አንድ ሰዓት ከ5 ወር ምናምን በኋላ እሱ የውጭ እድሉ process ጀምሮ ነበረ። ያ process ተሳካለት እና ውጭ ሊሄድ ሆነ። ማለት እንደዚህ process እንደሚንትን አውቃለሁ። በፍጥነት ይሆናል ብዬ አላሰብኩም ነበር። በጣም በቃ የታመንኩባቸው ጊዜዎች ቢኖሩ እነዛ ጊዜዎች ነበሩ። በጣም በጠዋት ደወለልኝ። ዛሬ እኮ እንትኑ መጣልኝ ምናምን ነገር እና በጣም ነው የደነገጥኩት። ስልኩን ራሱ መጨረስ እንኳን አቃተኝ። ምን ማለት እንዳለብኝ ራሱ አልገባኝም። በቃ የዛን ጊዜ ግን በጣም እንደምወደው የዛን ጊዜ አወቅኩ። መሳሳት ጀመርኩ ለሱና ሳይ እንበ ይመጣል ራሱ እንለያያለን ብዬ በታሪክ አላስብም። ማለት እሱ ጋር ያለው ስሜት አለ፣ በጣም ጠንካራ ስሜት ነው እሱ ጋር ያለው። እኔ ጋርም እንደዛው ጊዜው አጭር ቢሆን ግን ብዙ ነገሮችን አይተንባቸዋል። እሱ ጋርም እኔ ጋርም ጠንካራ ነገሮች አሉ።